ሳራ የስደቷ ቲዩብ የገጠመችልኝ ግጥም አለ። መልካም ጥያቄ መልካም እድል አለች ስትጀምር። ጥያቄ አንድ እመለስበታለሁ፣ ጥያቄ ሁለት እቀጥላለሁ፣ ጥያቄ ሶስት እመጣለሁ ብለህ ግጠምልኝ ሀገሬን አደራ፣ ከቻልክም ዘፈኑን ሎሚ ተራ ተራ።
ሎሚ ተራ ተራ፣ ሎሚ ተራ ተራ።
እኔ ስለ አንተ በእናት ሀገሬ ቤት ሙሉ ጠይቃለሁ፣ እንደው ለጨዋታው አስታውስሃለሁ። እናማ ድንቁዬ የጥበብን ነገር ሸምነ ስትሰራ እስኪ ፈታይ ልሁን ለአንተ ባላደራ። ሁሉም ይወዱሃል፣ ሁሉም ያደንቁሃል፣ ይገጥማል ይገጥማል እያሉ ያሙሃል። በቅኔ ያስረዳቸው መሃሉን ሳትነካ ብለው ይገረሙ ጨዋ ሰው ነህ ለካ። እንደው ለጨዋታ ለቡና ማጣጫ ቁርስ የለም ከቤቱ፣ አንተን አንተ ሆነህ እንዲህ የጋበዝከው ምንድን ነው ምክንያቱ? አመሰግናለሁ። አስቤበት ደግሞ መልሼ ጽፋለሁ። ለሳራ የስደቷ አንዴ ሞራል ሞራል። Wow wow፣ በጣም አሪፍ ገጣሚ ነሽ። የምር በጣም አመሰግናለሁ ሳራ የስደቷ፣ በጣም አሪፍ ግጥም ነው የገጠመችው። እሺ፣ በቀጥታ ጥያቄን ከአንዲት እህታችን ልጀምር። ጥያቄዋ ምንድን ነው? ፍትህ በሳውዲ እስር ቤት የሚል ነው ስሟ። ስሟ ራሱ ደስ ይላል። አዎ እውነት ነው። ፍትህ በሳውዲ እስር ቤት ለሚሰቃዩ እህት ወንድሞቻችን ብለናል። የጠየቀችኝ ጥያቄ አለ። የመጀመሪያው ጥያቄዋ ትክክለኛ ስምህ ማን ነው ያለችኝ። እንግዲህ ይህን ጥያቄ ከዛሬ 10 ወር በፊትም ተጠይቄ መልሼው ነበረ። ትክክለኛ ስሜ በጸሎት or ይታያል። ድንቃድንቅ የሚዲያ ስሜ ነው። እሺ፣ ሌላኛው ጥያቄዋ ግጥምህን ለምን በመጽሐፍ አታሳትመውም ብላኛለች። የብዙዎቻችሁ ጥያቄ ነው። በነገራችን ላይ ብዙዎቻችሁ እንደዚህ ነው ያላችሁኝ። ድንቃድንቅ ግጥምህ በጣም አሪፍ ነው፣ አሪፍ ትገጥማለህ እና ለምን በመጽሐፍ አታሳትመውም ብላችሁኛል። ትክክለኛ ነገር ነው። እኔ በመጽሐፍ ያላሳተምኩበት ጉዳይ ምንድን ነው? እኔ ያን ያህል እንደ ገጣሚ ራሴን አይቼው አላቅም። እንደ ገጣሚም ራሴን አስቤ አላቅም። Just ግጥም የምገጥመው ተጨናንቄበት ወይም ጊዜ ሰጥቼው ቦታ ሰጥቼው አይደለም። Just እንደ ቀልድ ቁጭ ብዬ በ5 በ10 ደቂቃ fun እያደረግኩ ስለምገጥመው ያን ያህል እኔን የሚያጨናንቀኝ ነገር የለም። ለዛ ነው ቦታ ወይም credit ያልሰጠሁት ማለት ነው። ግን ጥያቄዎቻችሁ ትክክል ናቸው። ወደፊት የማስብበት ይሆናል ማለት ነው። ሌላኛዋ ጥያቄ በሚዲያ ላይ አይተውህ አፈቀርንህ ለሚሉ ሴቶች ምን መልስ አለህ ነው ያለችኝ። በነገራችን ላይ ያው በሚዲያ ላይ አይተው አፈቀርን የሚሉ ሁለት አይነት ሰዎች አሉ። የመጀመሪያዎቹ ለዩቲዩብ እይታ just ለ fun ወይም ደግሞ ራሳቸውን ታዋቂ ለማድረግ የሚጠቀሙት ናቸው። በሁለተኛ ደረጃ ያው የእውነተኛ ፍቅር ይዟቸው ያን ሰው በውስጥ ማግኘት ካልቻሉ ያላቸው አማራጭ በሚዲያ መጥተው መናገር ነው። ይህ አይነት አጋጣሚ ሊኖር ይችላል። ከሞላ ጎደል ግን original ወይም ትክክለኛ ፍቅር ከያዛቸው እርግጠኛ ነኝ በውስጥ መጥተው ይጨርሱታል እንጂ ሚዲያ ላይ ይናገሩታል ብዬ አላስብም። እና በዚህ አጋጣሚ ብዙዎች እንደውም ታዋቂ እንሆናለን ብለው ራሳቸውን ዝቅ አድርገው የፍቅር ጥያቄ ያቀርቡና ሳያፈቅሩት ወይም ሳይወዱት ማለት ነው። መጨረሻ ላይ ግን እነሱም ታዋቂ ሳይሆኑ ይቀራሉ። በተናገሩት ነገርም የሚጸጸቱ ብዙ ሰዎች አሉ። ሌላኛው ዩቲዩብ አዋጭ ነው ወይ፣ አዲስ ለሚጀምሩትስ ምን ትመክራለህ ነው ያለችኝ። በጣም ጎበዝ ከሆንሽ፣ ጠንካራ ከሆንሽ፣ ቶሎ ተስፋ ማትቆርጭ ከሆነ እውነት ነው ዩቲዩብ አዋጭ ነው። የራሱ የሆነች ነገር ተሰጥኦ ያስፈልጋችኋል። ትንሽዬ ከሰዎቹ ለየት የሚያደርግ ተሰጥኦ ያስፈልጋችኋል። ያቺ ተሰጥኦ ካላችሁ ብዙዎቹ ይከተሏችሁ ይችላሉ። ከፍተኛ የሚባል የመንግስት ሰራተኛ የማይሰራውን ገንዘብ ዩቲዩበሮች ይሰሩታል። በነገራችን ላይ ዩቲዩብ እድልም ይጠይቃል። ያው በእድልም ነው። አንዳንዴ እድል ካለሽ ቶሎ ታድጊያለሽ፣ እድል ከሌለሽ ደግሞ ያው እንደ እኔ ታች ትሆኛለሽ ማለት ነው። ሌላኛዋ አንድ ጠያቂ የሀዩን ጉዳይ ምን አደረስከው? የፍቅር ጥያቄዋን ተቀበልካት ወይ? ዋ እንዳታልፋት ይላል። ይሄ ቪዲዮ በጣም ስለረዘመ የዚህን ጥያቄና የጥያቄውን አሸናፊ ግጥም ተገጥሞላቸዋል። እነሱን ጨምረን ሌሎች በጣም የሚገራርሙ መልሶች አሉ። እነሱን ጥያቄዎች በሚቀጥለው ቪዲዮ ላይ ይዘንላችሁ ምንቀርብ ይሆናል ማለት ነው። ሌላ ግድ የለም ልቤ ይችላል የምትል አንድ እህታችን ጥያቄ ጠይቃኛለች። የኔ ጥያቄ ድንቁ እህት አለህ ወይስ ወንድምስ አለህ? የት ነው ያሉት ብላኛለች። በጣም አሪፍ ጥያቄ ነው። አዎ እህትም ወንድምም አለኝ። ሁሎችም አግብተው በትዳር ዓለም ላይ ነው ያሉት። ሌላው ከሚላ የሴቶች ዘበኛ የጠየቀችኝ ጥያቄ የኔ ጥያቄ አለች፣ እንደው የወንድ ጓደኛ የለህም ወይ? ሁልጊዜ ከሴቶች ጋር ነው የማይህ ብላኛለች። በጣም ትክክለኛና ተገቢ ጥያቄ ነው። እርግጠኛ ነኝ ይሄ ጥያቄ የብዙዎቻችሁ ጥያቄ ነው ብዬ አስባለሁ። ያው እንግዲህ እኔ ብዙ ጊዜ ከሴቶች ጋር ነው የምታዩኝ። Of course ወንዶች ጋር እያያችሁኝ አይደለም።
ምናልባት አልፎ አልፎ ካልሆነ በስተቀር። እና በብዛት ከሴቶች ጋር መስራቴ ደግሞ ምንም ያስደሰታችሁ ነገር አይመስለኝም። Actually ወንድም ቢደውልልኝ ሴትም ቢደውልልኝ እኔ አትምጡ አልልም። ማንም የደወለልኝ አካል መጡ ከአንተ ጋር ቪዲዮ ልስራ ካለኝ of course ስራ ነው የምለው፣ ምንም ችግር የለውም። ስለዚህ ወንዶች አልደወሉልኝም። ወንዶች ደውለው ከኔ ጋር ቪዲዮ የመስራት ፍላጎት ከሌላቸው እንግዲህ በጉልበት አታመጧቸውም። እናንተ የሚመስላችሁ ሁሉም እኔ ቤት የመጡት ሁሉ ክብር የሌላቸው፣ ለራሳቸው የማይጠነቀቁ፣ እንደመጡ ዝም ብለው አልጋ ላይ የሚወጡ ብላችሁ ነው የምታስቧቸው። ይሄ ስህተት ነው። በዚህ ደረጃ አታስቧቸው ለማለት ነው። ማለት አሁን እንደዚህ እንደ ጓደኛ የማወራው ምስጢሬን የማካፍለው የወንድም ይሁን የሴት ጓደኛ የለኝም። ሌላኛዋ ጠያቂ እንግዲህ መዲና ነኝ ስደተኛዋ ይባላል። እንግዲህ መዲና ምንድን ነው የጠየቀችኝ? እኔ በመጀመሪያ አድናቂ ነኝ አለች። Okay፣ በጣም ነው የማመሰግነው ለአድናቂነትሽ። ለምንድን ነው የማታገባው ብላኛለች። አዎ ኮስተር ብላ ማለት ነው። ለምንድን ነው የማታገባው? ይሄ ጥያቄ በጣም ወሳኝ ጥያቄ ነው። Even በቀጥታ ስልክ እንኳን እየደወላችሁ ከውጭ ድንቃ ድንቅ ምን ሆኖ ነው የማታገባው ትሉኛላችሁ። እኔም ደግሞ በስነ ስርዓት እነግራችኋለሁ። ትዳር እኮ ፈጣሪ ከላይ ሲሰጣችሁ ነው። እኔ ፈልጌ ትዳርን ላመጣ አልችልም ስላችሁ አብዛኞቻችሁ ምንድን ነው የምትሉኝ? ድንቃ ድንቅ ተሳስተሃል። አንተ እቤት ቁጭ ብለህ አልጋ ላይ ተኝተህ ፈጣሪ ትዳርን እቤት ድረስ ይዞልህ አይመጣም እና ስላችሁ ቢያንስ መንቀሳቀስ መቻል አለብህ ብላችሁኛል። ማለት ያን ያህል ለትዳር ምንም ቦታ አልነበረኝም፣ careless ነበርኩኝ። ለዛም ይመስለኛል እስካሁን ሳላገባ የቆየሁት። በመጀመሪያ እህቴ፣ ወንድሞቼ ሁሉም አግብተዋል። የእኔ ታናሽም አግብቶ ሁለት ወልዷል። ትላልቆችም እንደዛው። አሁን ከኛ ቤተሰብ ያልወለድኩ እኔ ብቻ ነኝ። Even መውለዱን ተውት፣ ያላገባሁም እኔ ብቻ ነኝ። ይሄ ነገር የሆነበት ምንድን ነው? እስከ ዛሬ ድረስ ምንም ቦታ ስላልነበረኝ አንድ፣ ሁለተኛ ደግሞ ተማሪ ስለነበርኩ ትምህርቴን ለመጨረስ ብቻ ስለሆነ አስቤ የነበረ ለእንደዚህ አይነት ጊዜ ስላልነበረኝ ሊሆን ይችላል። ሌላው በውሸት የተኖረ እውነት የጠየቀችኝ ጥያቄ አለ። ትዳር ለአንተ ምን ማለት ነው? ፍቅርስ እንደምናወራው ነው እይታ ወይስ ሌላ አገላለጽ አለህ ብላኛለች። በመጀመሪያ አዳም ብቻውን ይኖር ዘንድ አስፈላጊ አይደለም ብሎ ሔዋንን ሰጠው። ስለዚህ ትዳር ማለት ከላይ የተሰጠን የፈጣሪ ስጦታ ነው። መልካም የተቀደሰ ነገር ነው። ነገር ግን በአግባቡ ከያዝነው። ብዙዎቹ ትዳርን ይፈሩታል። ግን ትዳር የሚያስፈራ ነገር አይደለም። ትዳር ትልቁ ነገር አያያዝ ነው። ፈጣሪ ባርኮ ቀድሶ ከሰጣችሁ፣ እናንተን የመሰለ ሰው ከሰጣችሁ በዚህ ዘመን እንደ ትዳር ጥሩ ነገር የለም። ምክንያቱም ትዳር ከሱስ ይቆጥባችኋል፣ ካላስፈላጊ ነገር ይቆጥባችኋል፣ ትልቅ ሰው ያደርጋችኋል፣ አስተሳሰባችሁን፣ ሜንታሊያችሁን ሁሉ ይቀይረዋል። እና ትዳር ማለት ትልቅ መሳሪያ ነው ላወቀበት ሰው። ፍቅርንስ እንደምናወራው ነው ወይ እይታ ብላኛለች፣ ወይስ ሌላ አስተሳሰብ አለህ? ብዙዎቻችን እንግዲህ ስንጀናጀን ምንድን ነው የምንለው? የኔ ፍቅር፣ የኔ ማር፣ እኔ አንቺ ሀገር ቤት ስትመጪ እግርሽን አጥብሻለሁ፣ እጎዘጎዝልሻለሁ፣ ቡናን ያፈላለሁ፣ ወጥ እኔ ሰርቼ አቀርብልሻለሁ፣ አንቺ ምንም ነገር አትነኪም የሚል ብሂል አለብን ብዙ ጊዜ በጅንጀናው ዓለም። ሴቶችም ደግሞ የዋህነን በሚነገረን ነገር ነውና የምናምነው፣ ኦ እንደዚህ አይነት ሰው ከሰጠኝማ እሺ ብለን ልባችንን ጠቅልለን እንሰጠዋለን። ከዛ መጨረሻ ላይ ሀገር ቤት ስንመጣ ያችን የሚፈልጋትን ነገር ካገኘ በኋላ ምን ነበር ያልሽኝ ይልሻል። ብዙ ጊዜ ፍቅርን እንደምናወራው አንኖረው። ለዚህም አንዱ ማሳያ እኔ ነበርኩ። ለምሳሌ እኔ ፍቅርን አውቀዋለሁ፣ በደንብ አድርጌ ጠንቅቄ ፍቅርን አውቀዋለሁ። አንድ ሴት ልጅ የሚያስፈልጋት ምን ምን እንደሆነ፣ በምን አይነት መንገድ ማስደሰት እንዳለብን እኔ በደንብ አውቀዋለሁ። ነገር ግን አልኖረውም። እስከ ዛሬ በነበረኝ ሁኔታ አልኖረውም። ለምንድን ነው ያንንም አልኖረው? አንደኛ በቃ ወደፊት አላማው ያን ያህል አልነበረኝም። የሆነ careless አይነት ሰው ታውቃላችሁ? በሆነ ነገር ላይ careless አይነት ስሜት ነበረኝ። በትዳር አግብቶ ወልዶ ምናምን የሚለው ነገር እኔ ጋር careless ነበርኩኝ። በዛ የማወራውን ፍቅር መኖር አልቻልኩም። ለምሳሌ ፍቅረኛ ይዤ አውቃለሁ። አስፈላጊውን ፍቅር አልሰጠኋትም፣ አልተንከባከብኳትም። ማዝናናት ባለብኝ ልክ አላዝናናኋትም። መንከባከብ ባለብኝ ልክ አልተንከባከብኳትም። ፍቅር መስጠት ባለብኝ ልክ ፍቅር አልሰጠኋትም። ፍቅር መስጠት ጠፍቶኝ አይደለም፣ የእኔ careless ነት የራሴ ችግር ነው። ይሄ የባለፈው ህይወቴ ያስተማረኝ ነው። ከዚህ በኋላ ግን የማልደግመው፣ ከዛ ስህተቴ ተምሬ ይህንን ነገር ማስተካከል እንዳለብኝ የወሰንኩበት ወቅት ነው። እኔም እንደናንተ ፍቅርን አወራሁት እንጂ አልኖርኩትም። ከዚህ በኋላ ግን ልኖረው እነሆ ዝግጁ ነኝ። እስኪ እናንተ መርቁኝ፣ የእውነት መርቁኝ፣ በተሰማችሁ ስሜት መርቁኝ፣ ይሄን ቢያደርግልህ ብላችሁ መርቁኝ። ሌላኛዋ ህዝብ አዳም ጫኔ ትባላለች። በጣም አፈቅርሃለሁ፣ ፍቅሬን መልስልኝ፣ የኔ ጥያቄ ይሄ ነው፣ ስልክህን ደግሞ አስቀምጥልኝ ብላኛለች። ይህን ጥያቄ ተመልካቾች ይመልሱት።
እቺ ልጅ እንዴት ነው የእውነቷን ነው አፈቅርሃለሁ ያለችኝ? ቢያንስ እሷ እሺ ታቀኛለች። ለምሳሌ የእውነት አፍቅራኝ ነው ልበል ስለምታቀኝ እኔን። እኔ ግን አላቃትም። እቺ ልጅ ባህሪዋን አላቅም፣ physical ሏን አላቅም፣ ምናምን አላቅም አይደለም። ምን አድርጌ ነው የምመልስላት አሁን ለዚች ልጅ? ወንድ ይሁን ሴት ይሁን አላቅም። ስለዚህ ምን ብዬ ልመልስላት? Comment ኦች ጻፉልኝ እስኪ ምን ብዬ ልመልስላት ለሷ? ሌላኛዋ እንግዲህ ብዙዎቻችሁ የምታውቋት ኢትዮ ጃጎ ናት የጠየቀችኝ። የእኔ ጥያቄ በምን ዘርፍ ነው የተመረከው? Profession ህስ እየሰራህበት ነው ብላኛለች። በጣም አሪፍ ጥያቄ ነው። ያው እንግዲህ እኔ በ2010 ዓመተ ምህረት በድሬዳዋ ዩኒቨርሲቲ በሲቪል ምህንድስና በምህንድስናው ዓለም ነው የተመረኩት። ከተመረኩ እንግዲህ አስቡት 2010 ተመረኩኝ። አሁን ወደ 2014 አይደለ? ስለዚህ almost ወደ 4 ዓመት በልቼዋለሁ ማለት ነው። 4 ዓመት ሙሉ የተመረኩትም ጥሩ በሚባል ውጤት ነው። አሁን በቅርቡ ነው የተውኩት እንጂ ስራ አለኝ። አሁንም መስራት ከፈለኩ መስራት እችላለሁ። ሌላ እንግዲህ ወደ ብዙዎቻችሁ ጥያቄ ልምጣ። የብዙዎቻችሁ ጥያቄ ሚስትህ የት ሄዳ ነው? ሚስትህን ደበካት ወይ? የት አደረካት? የሳምንት ነው? ኮንትራት ነው? እያላችሁ ብዙዎቻችሁ እንግዲህ ጥያቄውን የሞላችሁት በዚህ ጉዳይ ነው ማለት ይቻላል። እንዴት ብዬ እንደምነግራችሁ አላቅም። የእውነት ፊታችሁን ሁሉ ለማየት በጣም ከብዶኛል። አሁን ይህን እንዴት አድርጌ ነው የምነግራችሁ? አይ የለኝም እንዳልላችሁ አለኝ ብዬ ራሴ አውርቻለሁ ሚዲያ ላይ። አይ ሚስቴ አይደለችም ብላችሁ እንዴ አንተ ልጅ ስንቴ ነው ሚስቴ አይደለችም የምትለን ልትሉኝ ነው። ሚስቴ ነበረች ተጣላን ብላችሁ እንዴ አንተ ቆይ ለመቼ ነው በሳል የምትሆነው? መቼ ነው ፍቅር የሚገባ ልትሉኝ ነው። ግራ የሚያጋባ ነገር ነው። እሺ አሁን የትኛውን ልምረጥ? Guys የትኛውን ልምረጥ? በጣም አስጨነቃችሁኝ እኮ። እንደውም ከቻላችሁ ይሄ ጥያቄ ቢያልፈኝ። እንዴ አትንጫጩ። እሺ ቆይ ልመልስላችሁ። እንዴ ምን አንጫጫችሁ እንዴ? በእኔ ቦታ ብትሆኑ በጣም ያስጨንቃል፣ ከባድ ነው። እና በቃ እሺ እንደምንም ብዬ ልንገራችሁ። ያው ከሷ በፊት ማለት ነው እመቤት ካሳ ጋር እንደዚሁ ሚስቴ ናት ብለን ሰርተናል ቪዲዮ። ከእመቤት ካሳ ቀጥሎ አንድ ልጅ እንደዚሁ ባለቤቴ ነች ብዬ ሰርቻለሁ። ከዛ ይችን ልጅ ለየት የሚያደርገው ምንድን ነው? ለአንድ ለሶስት ለአራት ቀን አብራኝ ቆየች። አብራኝ ስላችሁ አብራኝ ቪዲዮ ላይ ታየች ለሶስት ለአራት ቀን። ይሄ የሆነው ምንድን ነው? ልጅቷ ዩቲዩብ የመስራት ፍላጎት ነበራት። ስለዚህ ዩቲዩብ እሰራለሁ ብላ አጋጣሚዎችን መጠቀም ፈልጋ ተነጋግረን ያደረግነው ነገር እንጂ ሚስቴ ሆና ወይም የትዳር አጋሬ ሆና አይደለም። ድራማ ነበር ማለት ነው። በወቅቱ እንደዛ ያደረግነው ድራማ ነበረ። ጎረቤትም ስለነበረች just እዚያ አምሽታ ቪዲዮ ሰርታ ምናምን ትሄዳለች እና በእንደዚህ አይነት መንገድ ነበር የቆየ ነው እንጂ አንድም ቀን እኮ የባልና የሚስት ነገር ተጫውተን አይታችሁን አታውቁም። አንድም ቀን አይደል እንዴ? Even እንኳ ተሳስመን አናውቅም አይደል? ባልና ሚስት ቢሆን እኮ ይሰሳማል። ሚስት ሲባል እኮ ሚስት ቀልድ አይደለም አይደል እንዴ? በባህላችን ራሱ ሚስት ቀልድ አይደለም። መጀመሪያ ቤተሰብ የሚባል ያውቃል። ቤተሰብ ካወቀ በኋላ ሽማግሌ ይላካል። ሽማግሌ ከተላከ በኋላ ቤተሰብ ከፈቀደ እንግዲህ ቤተሰብ አውቆት መርቆ ዘክሯችሁ በወጉ በባህሉ መሰረት ነው እንግዲህ ስታገቧት 80 ፈርማችሁ ስታገቧት ነው ሚስት የሚባለው። ሚስት ደረጃ ራሱ አልደረስንም እኮ አሁን ሚስት የሚያስብል መስፈርቱም የለንም። በጣም ይቅርታ በዚህ አጋጣሚ ባለቤቴ ነች original ሏ ሚስቴ ምናምን እያልኩ ብዙ ነገር ብያችኋለሁ፣ አጥፍቻለሁ። በዚህ አጋጣሚ በጣም ይቅርታ። ብዙዎቻችሁ በእርግጥ ተረድታችሁታል። አይ ይሄ ነገር ቀልድ ነው፣ ድራማ ነው፣ ሚስቱ አይደለችም ብላችሁ በጣም ብዙዎቻችሁ ተከራክራችኋል። ትክክልም ናችሁ። ተመልካች ክብር ነው ነው የሚባለው እና ተመልካች መከበር አለበት። ያው ብዙ ጊዜ prank prank እየተባለ የተመልካችን ስሜትን መጉዳት የለብንም። ከዚህ በኋላ ግን የኔ ያልሆነችን የእውነተኛ ሚስቴ ያልሆነችዋን ሚስቴ ነች ብዬ ላስተዋውቃችሁ አልፈልግምም፣ አላደርገውምም። ድጋሚ እንደዚህ ነገር አላደርግም። ራሷ መጣ እባክህ ሚስት ልሁንና ዩቲዩብ ታዋቂ አድርገኝ እንኳ ብትለኝ በእርግጠኝነት እኔ አልቀበልም። ያስቀየምኳችሁ በጣም ይቅርታ፣ የእውነት ይቅርታ። ከዚህ በኋላ አይደገመኝም። ተመልካቾቼ ከልብ ይቅርታ፣ ይቅርታ እንደምታደርጉልኝ ደግሞ ተስፋ አለኝ።
ሌላው እንግዲህ ብሌን የጠየቀችኝ ጥያቄ አለ። በጣም ወሳኙ ጥያቄ ሁለተኛው ጥያቄ ነው። እናትህና አባትህ በሕይወት አሉ? ስታወራም ሆነ አብረሃቸው አይቼህ አላውቅም ከቤተሰብ ጋር ብላኛለች። ትክክል ነሽ። ይሄ የእናንተ ጥያቄ ብቻ ሳይሆን የብዙ ሰዎች ጥያቄ ነው። እንዲህ በአካልም የሚያውቁኝ ሰዎች ጥያቄ ነው። ለምሳሌ ዩኒቨርሲቲ እየተማርኩ እያለ በአንድ dorm ውስጥ ስድስት ነበርን የምናድረውና ስድስቱንን ስናድር በየሁለት ቀኑም ወይ ማታ ማታም ሊሆን ይችላል፣ በሳምንትም ሊሆን ይችላል። ከቤተሰቦቻቸው ጋር ያወራሉ። ያው ከእናት ከአባቶቻቸው ጋር ያወራሉ። እኔ ብቻ አላወራም እና ይገርማቸዋል። ይሄ ልጅ ቤተሰብ የለውም ወይስ ምንድን ነው ምናምን ይላሉ። እና ሁሉም ይገረማሉ፣ ግን አይነግሩኝም። ይኸው ታውቃላችሁ አይደል shame የሚባል ነገር ስላለ ወይ ይከፋዋል ብሎ አስበው ይመስለኛል። ለእኔ አይነግሩኝም፣ ግን እነሱ ያወራሉ። አባት አለኝ፣ እናት ግን የለኝም። ያው ከዚህ ቀደም ተናግሬው ነበር ከ10 ወር በፊት። ብዙዎቻችሁ እንደውም በዚህ ጉዳይ በጣም react አድርጋችሁበት ነበረ። እናት የለኝም፣ አባት አለኝ። ያው ስለማንግባባና ብዙም ከሱ ጋር ስላላደግኩኝ ያን ያህል አንግባባም እንጂ አባት አለኝ፣ በህይወት አለ። ከዚህ ቀደም እንደነገርኳችሁ የእናት ፍቅር ሳላይ ነው ያደግኩት። እናትነት ምን እንደሆነ ብዙም ሳላይ ሳላጣጥመው ነው ያደግኩት። ምክንያቱም እናቴ የ5 ዓመት ልጅ እያለሁ እኔን ማሳደግ፣ እኔን ማብላት፣ እኔን መመገብ አቅቷት የልጄን ችግር ከማይ፣ ልጄ ተቸግሮ ሲርበው ከማይ ብሰደድ ይሻለኛል ብላ በ5 ዓመቴ እንግዲህ እኔን ላሳዳጊ ሰጣኝ ነው እናቴ የሄደችው። ይህንን ያደረገችው ወዳ አይደለም። ከዛ በኋላ የት እንዳለች አይታወቅም ነበር ለብዙ ጊዜ። እናቴ የ9 ወር ቤቴ ማርና ወተቴ በችግር አለንጋ እኔን አሳድገሽ አንሼ እንዳልታይ ከፍ ከፍ አድርገሽ አዝለሽ አሳደግሽኝ ችግር መከራ አልፈሽ የ9 ወር ቤቴ እናቴ የታለሽ? በሕይወት እስትንፋስ መኖሬን ባታውቂም ልክሳ ወይስ ልጥቆር ሰው ባትጠይቂም አየዋለሁ ብለሽ ተስፋ ብትሰንቂም ከተኛሽበቱ መቃብር ባትነቂም እኔ እንዳለሁ አለሁ የመኖር ትርጉሙን ጠንቅቄ ባላውቅም እናም እልሻለሁ በእናት ፍቅር እጦት ሁልጊዜ ባለቅስም ትዝታና ናፍቆት ዘወትር ብወርስ ተመስገን ነው እንጂ ፈጣሪን አልወቅስም። መተኪያ የሌለሽ እናት አለሚቱ ያላንቺ ባዶ ናት የዓለም አገር ቤቱ። በጽናትሽ መስመር በግርፍሽ አልፌ በእመቤቴ ማርያም ምልጃ ተደግፌ እስከ ዛሬ አለሁኝ ከመሞት ተርፌ።
ሎሚ ተራ ተራ ሎሚ ተራ ተራ ሎሚ ተራ ተራ ሎሚ ተራ ተራን እማዬን አደራ ክራታጣም ነበረ እማዬ ካንገቷን እማዬ ካንገቷ ጠፋች እንጂ ዛሬን ከነ ምልክቷ ታስራ እንደው ትለቀቀ ታማ እንደው ትዳን ታማ እንደው ትዳን እስኪ ለምንላት አምላክ ቢረዳን ወንጌል ከዳዊት።
እድሜያችሁ 70ም 80ም 90ም ቢሆን ማለት ነው ስለ እናት ሲወራ emotional ትሆናላችሁ። በተለይ ደግሞ እንደኔ አይነቱ የእናትን ፍቅር ሳያይ እስካሁን ለደረሰ ሰው አሁን ምንድነው የምትመኘው ካላችሁኝ እናቴ ብያት እሷ ደግሞ ወይዬ ልጄ ብላኝ እንደ ልጅና እንደ እናት ተያይተን ለአንድ ለሁለት ቀን ይህንን ብቻ እድል አግኝቼ ብሞት አይቆጨኝም። ሌላው ነገር ቢጨልምብኝም አንድ ግን ወደፊት ብርሃን ይታየኛል። እንደ እናት ሆና እንደ እህትም ሆና እንደ ቤተሰብም ሆና ከጎኔ የምትሆን አንድ ሔዋን ትታየኛለች።